ፍልስፍና በትክክል የተረዳው ሰው ይላል የሚገልጸው ምሳሌ እንደ ባህር ነው ይላል። ሰው ባህር ላይ በውሃ ላለመስመጥና ከውሃ ለመዳን ዳሩን ይቆማል። ፍልስፍና ደግሞ የሚዳነው ዳር ሲቆም ሳይሆን የበለጠ ወደ ውስጥ መግባት ሲቻል ነው ይላል። ሰዎች መሀል በገቡ ቁጥር የበለጠ እየተገነዘቡ ለሌላ የተሻለ ነገር ማበርከት እየቻሉ ወይም መስጠት የሚችሉበት ማንነት እንዲገነቡ ይወጣሉና ጥበብን፣ ለሰው ልጅ ትዕግስትን፣ የህይወት ተስፋን ማሳየት የሚችሉበትን የበለጠ ማንነት የሚገነቡበት ሁኔታ እንዳለ ያሳያል። እኔ ዮናስ አልገባኝም ሲል አንድ በእስልምና ታሪክ ውስጥ የሚታወቁ ትልቅ አባት አሉና በጣም ትልቅ ምሁር ናቸው። የሚታወቁበት አንድ ነገር አላቸው። ኢማም ማሊክ ይባላሉ። እና ይህ ሰው 40 ጥያቄ ከሌሎች አካባቢ መጥተው ትልቅ የሃይማኖት ብይን የሚሰጡ ሰው ነው። 40 ጥያቄ ተጠይቀው 37ቱን አላውቅም አሉ። 37ቱና ሶስቱን ብቻ ነው አውቃለሁ ያሉት። ለምንድን ነው እንደዛ ያደረጉት? እሳቸው ከሚኖሩበት አካባቢ፣ እሳቸው መዲና ላይ ተቀምጠው ወይም እንበል ኢትዮጵያ ላይ ተቀምጠው የኬንያ ሰዎች መጥተው ወይም ደግሞ የሩቅ ምስራቅ ሰዎች መጥተው ስለነሱ ሀገር ተጨባጭ ሲጠይቋቸው እኔ የዛን ሀገር ኑሮ እየኖርኩ ስላልሆነ እዛ ሀገር እንዴት እንደሚኖሩ ሳላቅ ስለነዛ ሰዎች አስተያየት መስጠት አልችልም፣ አላውቅም አሉ። ይሄን መሰረት በማድረግ ምን ይባላል? አላውቅም ግማሽ እውቀት ነው፣ ይመስለኛል ደግሞ ሙሉ አላዋቂነት ነው ይላል። ሰው ይመስለኛል ማለት ሲጀምር የሚያጠፋው ነገር እየበዛ ስለሚመጣ አልገባኝም ሲል ሰው ለመጠየቅ፣ ለማወቅ፣ ለመረዳትና ወደ ተሻለ ማንነት ሊሄድ የሚችልበትን መሰረት እየገነባ ስለሆነ ካለማወቅ ስለሚመነጭ ለማወቅ የሚደረገው ጉዞ ማለት ነው። ወይም ይህንን ነው በትክክል ማሳየት የቻለው። ዮናስ ካነሳው ሀሳብ ውስጥ እኔ ብዙ ጊዜ ቅድም እንዳልኩት እንደ ዮናስ ያው ግለሰቦቹ ላይ ብዙ ቦታ የሚወክሉ ሰዎች እንዳሉ ከሰውነት መጉደል የሚለው ሀሳብ ገጽ 71 ላይ ዛሬ እኛ አገራችን ውስጥ ያሳለፍንበትን ትርምስ፣ ጥፋት፣ መገፋፋት፣ መገዳደል፣ አንዱ ለአንዱ ያለውን ጭካኔ እንደ ሰው ይፈጠራሉ ብለን ያልጠበቅናቸውን በሀገራችን ተጨባጭ እንኳን ያየናቸውንና እየኖርን ያለንበትን ተጨባጭ በትክክል እንድናስተውል ያደረገን ነገር አለና ከሰውነት መጉደል ምንድን ነው? ከሰውነት መጉደል ይህንን በትክክል ሁላችንም ወደ ራሳችን ማንነት መልሰን እንድናይ ያደረገን ይመስለኛል። ሰው ሰው ሆኖ ለሌሎች መጥቀም ባይችል ወይም ደግሞ ከሰውነት ከፍታ መውጣት ባይችል ከሰውነቱ መጉደል፣ ቁርአን የሚገርም አገላለጽ አለው። ምን ይላቸዋል መሰላችሁ? ሰዎችን አእምሮ ተሰጥቷቸው መልካምን ያላሰቡበት፣ እውቀት ተሰጥቷቸው ጥሩ ነገርን ያልሰሩበት ሰዎች ያነሳና ምን ይላል? أولئك كالأنعام ይላል። እነዚህ ሰዎች እንደ እንስሳ ናቸው ይላል። እንደውም ከእንስሳም በታች ናቸው ይላል። ውሻ እንኳን ጌታውን አይነክስም። ሰው ሰው መሆኑ የሚለካው ይሄ ስጋው አይደለም። እንግዲህ መጽሐፍ ቅዱስም አስተምህሮት እንደሚታወቀው ቁርአን አስተምህሮት ውስጥ ለአባታችን አዳም መላእክቶች ሰግደውለታል። የሰገዱት ለውጫዊው ስጋው ለዚህ ለአፈር part አልነበረም። ቁርአን ላይ የሚያስተምረው የጌታ እስትንፋስ በሱ ላይ ባረፈ ጊዜ ለዛ ነው የሰገዱት። ይህ ጭቃው የሚገነባበት ወይም ይህ ጭቃው የምናገኝበት የምንገነባበት ማንነት አለ። ስንበላ፣ ስንጠጣ፣ ስንተኛ ለሱ ውጫዊ ነገር ነው የምናደርግለት። ውስጣዊ ግን የኛ ማንነታችንና የበለጠ ለትልቅ ደረጃ ልንሰራበት የምንችለው ማንነታችን አንድ ከላይ ጋር የተያያዘ ነው። ሁለት ስፋትን ከፍታን ይፈልጋል። ይህ ሙሉ ሰውነትን ይፈልጋል። የዛ ማሳያ ነውና ሰው ራሱን መሆን አይችልም። እዚህ ነው በስነ ሰው ላይ የሚያጠኑ ምሁራኖች ከባድ ቁጥር የሚባሉ ሰዎች አሉ ይሏቸዋል። ከሰውነት መጉደልም በከባድ ቁጥር ነው የሚለካው። ከባድ ቁጥር ማለት አንዳንድ ግለሰቦች ግለሰብ ሳይሆኑ ማህበረሰብ ይሆናሉ። ግለሰብ ናቸው፣ ግን የማህበረሰቡ ውክልና ይዘው ይሰራሉ። ሺዎችን የሚወክሉ ሺህ የሚባሉ ሰዎች አሉ። መቶዎችን የሚወክሉ ሰዎች አሉ። 10 አምስት እየተባሉ ራሱን ብቻ የሚወክል ሰው አለ። አንዳንዱ ደግሞ ራሱንም የማይወክል رجال صفر ይሏቸዋል። ዜሮ የሚባሉ ሰዎች አሉ ይላሉ። እየኖሩ እንደሌሉ የሚቆጠሩ ሰዎች፣ በመኖራቸው የማይታዩ፣ ኖሩ ሞተ ብቻ የሚባሉ ሰዎች፣ ምንም አይነት አሻራ ምድር ላይ መጣል ያልቻሉ፣ ማስቀመጥ ያልቻሉ ሰዎች። ሲጎድል ሰው እንደዛ ነው። እያለ የለም፣ ኑሯል ተብሎ አይታይም። የሚታይ ምንም ምልክት ነገር መሬት ላይ ማስቀመጥ አይችልም። አይደለም ለሰው የሚጠቅም ራሱ እንኳን መሆን ሳይችል ዜሮ ሰው ሆኖ ይወጣል። ከሰውነት ስንጎድል እንደ ሀገር፣ እንደ ማህበረሰብ ለሰዎች እንደሚጠቅም ነገር ሁሉ ነገር እያጣን እንሄዳለን። ከሰውነት መጉደል ብሎ ዮናስ እዚህ መጽሐፍ ላይ በሚያምር ሁኔታ ገልጾታልና መጽሐፉን ይዛችሁ እንደምታነቡት ተስፋ አድርጋለሁ። የሆነ የበለጠ ነገር ይዞ እንደሚመጣ አምናለሁ። እንደው ከሚጎድሉት ሳይሆን ከሚጨምሩት ሰዎች አድርገን አመሰግናለሁ።